ማርያም ፈራሁ ሞት ደጅ ላይ ቆሞ ማንም ከሞት የሚተርፍ ሰልፈኞች እኮ ነን። ቀብር ስንቀብር ሰልፈኞች እኮ ነን። ተረኞች ተረኞች እኮ ነን። በቃ ማንም ቀብር ሲቀብር እኮ ተረኞች ነን። ዛሬ አልባሽ ነገ ደግሞ እሱ ላይ ይለበሳል። የማይቀር በቃ ምንም አይቀር። አሟሟቴን አሳምርልኝ ብላችሁ ጸልዩ። የማይቀር ነው። ስንወለድ ይዘነው የተወለድነው ነው። መጽሐፍ እንዲህ ብሎ ለዚህ ነው እንዲህ ብሎ ይናገራል መጽሐፍ ቅዱስ፣ ከመወለድ ቀን ይልቅ የምን ቀን ይሻላል? ለዚህ እኮ ነው ከመወለድ ቀን ይልቅ የሞት ቀን ይሻላል። ሐዘን ሰርግ ቤት ከመሄድ ይልቅ ሐዘን ቤት መሄድ ይሻላል። ዛሬ አጨብጭቦ ከሸኙት በኋላ ሙሽሪትና ሙሽራው እኮ ሞቱ ተብሎ ሐዘን ሊመጣ ነው። ታዲያ ሰውዬው ሶስት አጥር አጠረ። ጥበቆቹን ሶስቱ አጥር ላይ ሶስቱ አጥር እኔ ከሳልኩት እንዳልገባ መልአከ ሞት መጣ። ማን መጣ? አቤት፣ መልአከ ሞት መጣ። List ይዞ ነው የመጣው። ስም ዝርዝር ይዞ ነው የመጣው። መልአከ ሞት መጣና አንኳኳ። አቤት፣ አቶ እከሌ አሉ? አዎ አሉ። እንደው ልገባ ነበር። ለምን? አይ ልገባ እሳቸው ልፈልግ አይቻልም። ኧረ እኔ ከንጉሥ ተልኬያለሁ አለ። ከንጉሥ? አዎ። የት አለ ማህተሙ? አየሁ ማህተሙ። አሃ አንተማ ግባ። ሶስቱንም ጣሰና ገባ። አንኳኳ። የመጨረሻዋን ቤት አቶ እከሌ ያሉበት ሀብታሙ ባለጸጋ ያሉበትን ቤት አንኳኳ። አንኳኳና አቤት አገልግሎት። አይ ደህና ነዎት? እግዚአብሔር ይመስገን። አቶ እከሌ ፈልጌ ነበር። እኔ ነኝ አቶ እከሌ። እኔ ከንጉሥ የተላኩ። እሺ ምን ተብለህ? አይ መልአከ ሞት እባላለሁ። እ? መልአከ ሞት እባላለሁ። እሺ እከሌ የሚባሉት ተራ ደርሷቸዋልና በተራቸው መሰረት አንደኛ ላይ list ላይ የተሰጠኝ እሳቸው ነው ይዘና ተብያለሁ። እኔ ኧረ እዛ ጋር እኮ እንደው ማዳበሪያ አንጥፈው የሚኖሩ ብዙ ሞታቸውን የሚፈልጉ አሉ። እነሱ እዚያ አትሄድም አሉ። አይ እኔ እኮ እንደዚህ ነኝ አለ። አንዳንድ ሰዎች እኮ ይገርሙኛል። አሁን ጌታ ሆይ እኔ የምደግስልህ እያለሁ እኔ አልጋ ላይ ታስተኛለህ እነ እከሌን አቁመህ ይላሉ። አይ መድኃኒዓለም እነ እከሌ መቆማቸውን እንደሆነ በምን አረጋገጣችሁ? የእናንተን ድግሳችሁን የእናንተን ስጦታ እግዚአብሔር መቀበሉን በምን አረጋገጣችሁ? እባካችሁ ሁል ጊዜ ጸሎታችሁ እንዲህ ይሁን፣ ጌታ ሆይ ትንሹን ስጦታ ተቀበል፣ ትንሹን ስጦታ ተቀበል፣ አንተን የሚያስደስት ይሁንልን በላችሁ ጸልዩ። ታዲያ እንዲህ አለ። በስተመጨረሻ ላይ አይሆንም ይዤዎት ነው የምሄደው። በቃ መረጥ አሉት። አዎ እንግዲያውስ እኔ ቤት ገብቶ ሳይበላ ሳይጠጣ የሚሄድ የለም። ስለዚህ እንደው አስተናግጄ ትወስደኛለህ አሉት። እሺ ገባ። ቁጭ አለ። ቤት ዘናገደው ያስተናግዱት። መጨረሻ ላይ ና በል እጅህን ታጠብ አሉት። እሺ አለና ሚስቷን እዛ ጠረጴዛ ላይ ቁጭ አደረገና እጁን ሊታጠብ ወደ ገባ። አሃ አሏቸው እከሌ
ግን ለምን ማለት ምክንያታቸው ምንድን ነው?
አንደኛዋን ስርዝ አድርጓትና መጨረሻው ሰረዙና ደግሞ መጀመሪያ ላይ መጡና ቁጭ። በኋላ በልቶ ጠጥቶ በሉ እግዚአብሔር ይስጥልኝ ልሂድ ልነሳ ዘገየዋል። ልትሄድ ነው? አዎ። በቃ ጨከንክ ልትወስደኝ አሉ። አዎ እንግዲህ ታዝዣለሁ። ነገር ግን አለ እንደው መስተንግዶት በጣም ያምራል። መስተንግዶት በጣም ያማረ እንክብካቤ የበዛው ስለሆነ ለዛሬ እርሶ ልተውት። ስለዚህ list ላይ አንደኛ ላይ ነበር ስሞት ያለው። በቃ አንደኛውን ልተውና ከመጨረሻው ይጀምራል። ከስንተኛው ልጀምር? መጨረሻ ላይ ማን አለ? ለምን ራሳቸው አመጡት? ራሳቸው እኛም ጋር የሚመጣው መከራ ራሳችን በምንማን ታውቃለህ። እግዚአብሔር በምንም ጉዳይ ለቅድስና ጠራን እንጂ ለሌላ ነገር አልጠራንም። ስለዚህ ቅዱሶች እንድንሆን ቅዱስን እግዚአብሔርን ብቻ እንስማ። ማንም ብቻ እንስማ። አቤት ለዚህ ተጠርታችሁ ያስተማረን የመከረን የገሰጸን የአባቶቻችን አምላክ የድንግል ማርያም ልጅ አማኑኤል ስሙ የተመሰገነና የከበረ ይሁን። በእኔ ላይ አድሮ ያስተማራችሁ ቅዱስ እግዚአብሔር፣ በእኔ ላይ ሆኖ ያስተማራችሁ ቅዱስ እግዚአብሔር አሁንም ስሙ ከፍ ከፍ ያለና የተመሰገነ ይሁን። እመ አምላክ እመ ንጹሐን ንጽሕተ ንጹሐን ቅድስተ ቅዱሳን ቤዛዊተ ኩሉ እማ ድንግል ማርያም ስሟን ጠርተን የማንጠግብ ጉድለታችን ሁሉ መሙያችን ሆነች። ስናጣ አሏችሁ የምትል፣ ሲከፋ እንባችንን ከዓይናችን ላይ የምትጠርግ ርኅራኄ ርኅሩኃን ንጽሕተ ንጹሐን ድንግል ማርያም የሁላችንን ጸሎትና ልመና ሰምታ ከልጇ አማልዳ የሚያስፈልገንን ሁሉ ነገር ታሰጠን። አሜን በሉ። እግዚአብሔር ከሁላችን ጋር። ማን አስተማረ? አቤት፣ ማን አስተማረ? ማን መከረ? ስለዚህ እግዚአብሔር ይወድሃል። እሺ፣ እግዚአብሔር ይወድሻል። እሺ እህቴ ነይ፣ እሺ ዝም ብለሽ እኔ ኃጢአተኛ ነኝ ነይ አስቀድሽ ዝም ብለሽ ነይ፣ ኪዳን አድርሽ፣ ችግር የለም። በአባቶች ጸሎት እግዚአብሔር አምላክ ሰማይ ይፈቅድሻል። ነይ፣ እግዚአብሔር የማያውቀው ነገር የለም። ሁላችሁ ዛሬ እንዲህ ነኝ እኮ አትበሉት። እግዚአብሔር ያውቃል። ገና ሳንሰራው ያውቀናል። እግዚአብሔር እንምጣ፣ እንናዘዝ፣ ንስሐ እንግባ። ከዛ በኋላ እግዚአብሔር የበረከትን ስራ ለሁላችን ይስራል። ኧረ አሜን በሉ። እስኪ የተቀመጣችሁ ሳር ላይ የተቀመጣችሁ፣ ወንበር ላይ የተቀመጣችሁ ከፍ በሉ። እስኪ እጆቻችሁን ወደ ላይ ከፍ አድርጉ። እጆቻችሁን ከፍ አድርጉ። እኔ በሉ፣ እኔ የተዋህዶ ነኝ። ከተዋህዶ ቤት ማንም አያውጠኝም፣ አያውጠኝም፣ አያውጣኝም። እማምላክ እማምላክ ኪዳነ ምሕረትን ሁሌ ሲከፋኝም ስደሰትም ብቻዬን ስሆንም ከሰው ጋር ስሆንም እጠራታለሁ። እሷ ደግሞ ጎዶሎዬን ትሞላለች። አምናለሁ፣ ይህንን ክፉ ዘመን እሻገርባታለሁ። አምናለሁ፣ ይህንን ክፉ ዘመን አማኑኤል ያሻግረኛል። አምናለሁ፣ ክፉዎች ወደ መልካምነት ይቀይራቸዋል። አምናለሁ፣ እልከኛ ልቤን እግዚአብሔር በቃሉ ያስተካክልልኛል። ክብር ምስጋና ለመድኃኔዓለም ይሁን። እንዴት ነው ይሄ ህንፃ? ደስ አይላችሁም? ደስ ይላችኋል? አካሉ አካልዬ በጣም የምንወደው በጣም እናከብረው እኮ ነው። እጅግ እጅግ በጣም የምንወደው እጅግ የምናከብረው እኮ ነው። አካሉ ፍቃዱ እጅግ በጣም እጅግ በጣም ብዙ ቦታ ላይ እናገኘዋለን። የህንፃው ደግሞ ጸሐፊ ነው። የህንፃው ደግሞ ጸሐፊ ነው። አዎ፣ የህንፃው ደግሞ ጸሐፊ ነው። ደውሎ አሁን የለውም፣ ሀብተ ማርያም አሁን የለውም። ነገር ግን በረከቱ አይለፈኝ። ስለዚህ ይሄንን ኮለን ሌላ ሰው ከሚወስድብኝ 70,000 ብር እኔ እችላለሁ ብሏል። ለሁላችሁ አመስግኑለት። ኧረ አመስግኑ። ምነው ለማጨብጨብ እንኮራችሁ? አመስግኑት እግዚአብሔርን። እሺ፣ ወለተ ሚካኤል በጸሎት አስቡኝ 2 ኩንታል ብላለች። ሁላችሁ አመስግኑላት። ስንት ሆነ? ደማሪዎች ስንት ሆነ? ይህ ሰዓት በመስኩት ጠፋባቸው፣ ጠፋባቸው። እሺ፣ እግዚአብሔር ይስጥልን። 116 ነበረ። ከዛ ደግሞ ሁለት ተጨመረበት፣ 118 ሆነ። በቃ ሁለት ሰው ይጨምርና 120 ይሆናል። ይበቃል። ነገር ግን ህንፃውን ሰበካውን ደግፉ። ሰበካ ጉባኤውን አስራት በኩራታችሁን ስለታችሁን እያመጣችሁ መስጠት ግድ ይለዋል። እንደገና ደግሞ እሱ ብቻ አይደለም፣ እንደገና እየመጣችሁ ስብከተ ወንጌሉን ምን እናግዝ ብላችሁ እንደ ድሮ ስብከተ ወንጌሉ መስፋፋት አለበት። ሶስተኛው ይህ ህንፃ ቶሎ ማለቅ አለበት። አደራችሁን እየተዘመረ ታደርጋላችሁ። ናታንያ ሚዲያ፣ ማታንያ ሚዲያ ወለተ ማርያም 2 ኩንታል ሲሚንቶ ብላለች። እላችሁ አመስግኑልን። 120 ሞልቶልናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ የድንግል ልጅ መድኃኔዓለም ስሙ የተመሰገነና የከበረ ይሁንልን። የሰው ፍጻሜ ሲያምር ነውና መልካም፣ የእናንተንም የእኛንም ፍጻሜያችንን ያሳምርልን። እሺ፣ ያው ክቡር ጸሐፊያችን ፕሮግራም የሚመሩት ማሳሰቢያ ይነግራሉ። ህንፃ አሰሪ ኮሚቴውን በየትኛውም ሰዓት ቢሮ እየመጣችሁ ቃል መግባት የምትፈልጉት ነገር ካለ፣ የምትጠይቁት ነገር ካለ በየትኛውም ሰዓት እየመጣችሁ ቢሮ ቃል መግባትም ትችላላችሁ። የቃል ኪዳን ወረቀትም ወስዳችሁ ሰብስባችሁ መምጣት ትችላላችሁ። በነገሮች ሁሉ የባረከን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ለዝማሬውም ለትምህርቱም ለማስተባበሩም ይሄ ነው እንደ እልልታው አላነሰ? እሺ፣ በጣም የሚገርም ነው። ብናድር ደስ ይለናል እኛ፣ እናንተ ግን ሰዓቱን ጠብቃችሁ ከወቅቱ አንጻር መሄድ እንድትችሉ ነው እና በጣም ተጨንቀው ክቡር አባታችን ጭምር ሰዓት እየሄደ ነው እያልን ያለ ነው። ነገር ግን ዛሬ ነው እንደ ማብቂያው ነው አይደለም። ነገ አለ፣ ተነገ ወዲያ አለ፣ ጠዋት አለ፣ ማታ አለ። ስለዚህ ወጣትነት ለቤተ ክርስቲያን ይቀጥላል አይቀጥልም? ይቀጥላል የምትሉ በደንብ አድርጋችሁ ሳታቋርጡ በደንብ አድርጋችሁ እግዚአብሔርን አመስግኑ። እሺ፣ ገብረ ሚካኤል 50,000 ብር በደንብ ብላችሁ አመስግኑ። አሁንም ኃይለ ገብርኤል 50,000 ብር በደንብ ብላችሁ አመስግኑ እግዚአብሔር። ለዚህ ነው ይቀጥላል እያልን ያለ ነው። ዝማሬውን እየዘመርን ቃል መግባት የምትፈልጉ እንደው እንደራት እንጂ ሳንናገር አንሄድም። እንናገራለን። ሚዲያዎችም መዝግቡና ያዙልን። አንድ ላይ አድርጋችሁ ኮሚቴዎች፣ ሚዲያዎች እያመጡ ነው ያሉት። ከነሱ እየተቀበላችሁ መጨረሻ ላይ ትነግሩናላችሁ። አሁን በቀጥታ የምንሄደው ወደ ዝማሬ ይሆናል። እንግዲህ ጧፍ የያዛችሁ ሁላችሁ ጧፋችሁን አብሩ። ጧፍ ስታበሩ ከድንኳኑ ዝቅ አድርጋችሁ የሰውን ነጠላ ሳይነካ አብሩ። ሌላው ሞባይሎቻችሁን ኪሳችሁን ጠብቁ። ለበረከት የመጣ እንዳለ ሁሉ ለመቅሰፍትም ለክፉ ነገር የመጣ ይኖራል። ሚዲያዎቹን ከዝማሬ በኋላ ነግራቸዋለሁ። የመጨረሻውን ማሳሰቢያ መጨረሻ ላይ እንነግራቸዋለን። ቲሸርት አለ፣ እንደገና ትኬት አለ። ነገም ተነገ ወዲያም ጉባኤው ይቀጥላል። አንድ መልእክት ብቻ አሁን ነዋየ ክርስቶስ በናታሚን ሚዲያ በኩል 2 ኩንታል ሲሚንቶ ቃል ገብቶልናል። በቀጥታ እልል እያልን አንድ ላይ ዝማሬውን እንዘምራለን። ሁላችሁም ካላችሁበት ሰብሰብ በሉ። ለሁሉ ነገር እንዲመች እንግዲህ ነገር በዓይን ይገባል ይላሉና አባቶች፣ ሁላችሁም ሰብሰብ በሉ። ካህናት አባቶቻችን ካላችሁበት ሁላችሁም ትነሱና የህንፃ አሰሪ ኮሚቴዎችም በአንድ ላይ ሆነን እግዚአብሔርን እናመሰግነዋለን።
እስከዚህ ሰዓት የፈቀደልን ፈጣሪያችን ስሙ የተመሰገነ ይሁንልን። ማን ይመስገን? አመስግኑት እልል ብላችሁ። እጃችሁን እያጨበጨባችሁ። በቤተ መቅደስ ያሳደግከኝ፣ በአፌ ጥበብን ያስተማርከኝ፣ የልጅነት ትዝታዬ ጽፌ ያኖርኩት በእንባዬ ዓለም ወስዳኛለች በዘፈኗ፣ እባክህ ስማኝ እንደገና።